ኢትዮጵያ ያው እንደ እድሉ ነው፣ ጠላት አታጣም። አገር እንዳትሞት ግን ቀድመህ ትሞታለህ። ወደህ ፈቅደህ ፈገግ ያልክ ትሞታለህ። አዲስ አበባ ውጤት ሲነገር አስደንጋጭ ነበር። አንድ ላይ የሞትን የቆሰልን ሰዎች እስከ መቆሳሰል ያደረሰን እሱ ነበረ። እልፎች የህይወት መስዋዕትነት፣ የአካል መስዋዕትነት፣ የደም የላብ ዋጋ እዚህ የደረሰችው አገር ታሪክ ሌላ ይሆን ነበር። የሚሞተው፣ የሚቆስለው፣ የሚደማው ከዛላምበሳ እስከ ሞያሌ በር፣ ከመተማ እስከ ጎዴ ድንበር ላሉ ኢትዮጵያ ብሔር ብሔረሰቦችና ህዝቦች፣ ሁሉም እምነቶች፣ ሁሉም አይነት የፖለቲካ አመለካከት ላለው ኢትዮጵያዊ ዜጋ ነው። ኢትዮጵያ ሲኦል የሆነች ሁሉ የሚመስላቸው ሰዎች አሉ። በነገራችን ላይ ኢትዮጵያ ሲኦል አይደለችም። ኢትዮጵያ ተስፋ ያላት፣ የሩቅም ሆነ የቅርብ ጠላቶቻችን የእኛም መጥፋት የእኛም መፍረስ የሚፈልጉ ሁሉ እኛ የምንሰራው እስክደክመን አይደለም፣ እስክንሞት ነው ለኢትዮጵያ።
ሰላም ጤና ይስጥልኝ ክቡራንና ክቡራት፣ በመላው ዓለም የምትገኙ የአዲስ ምንጭ ሚዲያ አድማጭ ተመልካቾቻችን እንዴት ሰንብታችኋል? ይህ የተወዳጅ እንግዳ ልዩ መርሃ ግብራችን ነው የዛሬው። ምክንያቱም ልዩ እንግዳ ነው ይዤላችሁ የመጣሁት፣ ሻለቃ ፈይሳ ናኔቻ። እንግዲህ በሀገር መከላከያ ሰራዊት ውስጥ በጣም በርካታ ነገሮችን ነው የምናነሳው ዛሬ። የ psychological warfare ምከታ፣ የሞራል ግንባታ መኮንን ናቸው። እንኳን በደህና መጡ።
እንኳን ደህና ቆዩ።
እንግዲህ መከላከያችንን በጣም ስለምንወደው ክቡራንና ክቡራት ያው ደስ ብሏቸው ነው የሚከታተሉት ብዬ ነው የማምነው። እስኪ መጀመሪያ ይሄ psychological warfare ምከታ የሚለው ምንድነው፣ ምን ምን ነገሮች ነው የሚያካትተው በሚለው እስኪ በሱ እንጀምረው በደንብ ለማስተዋወቅ እንዲመች።
እንግዲህ ኢትዮጵያ ያው እንደ እድሉ ነው፣ ጠላት አታጣም። በአብዛኛው ታሪኳም ደግሞ ከጦርነት ጋር የተያያዘ ነው። ጦርነት እንግዲህ ከዚህ በፊት አውዶቹ ጠባብ ነበሩ። አሁን ደግሞ በጣም ሰፍቷል። ከነዛ ጦርነቶች አንዱ የ psychological warfare የምንለው ጦርነት ነው። አሁን ከባድ እየሆነ ያለው ሰራዊታችን ሁለመናውን ለሀገሩ የሰጠ ሰራዊት ነው። ለምሳሌ አንድ ሰው በሕይወት ዘመኑ ቤተሰቦች ይኖሩታል። ለምሳሌ እናት ቢያልፉ በጣም ልታዝን ትችላለህ። አባት ቢሞቱ በጣም ልታዝን ትችላለህ። አብረህ ግን አትሞትም። እህት ወንድሞች ወይም ቤተሰብ ቢሞቱ አብረህ አትሞትም። አገር እንዳትሞት ግን ቀድመህ ትሞታለህ። ወደህ ፈቅደህ ፈገግ ያልክ ትሞታለህ። ይህንን ዋጋ የሚከፍል ሰራዊት የኢትዮጵያ ቀንደኛ ጠላቶች የሩቅ ሊሆኑ ይችላሉ፣ የቅርብ ሊሆኑ ይችላሉ። በተለያየ መንገድ ይዋጉታል። ጦርነት በጦር ግንባር ብቻ አይደለም። በተለይ አሁን ባለንበት ዘመን ይሄ የወሬና አሉባልታ ጉዳይ በጣም እየሰፋ መጥቷል። ለአንዴ ብቻ የሚኖራትን ውድ ሕይወቱን፣ ጊዜውን፣ እውቀቱን፣ ጉልበቱን ያለውን በሙሉ የሚሰጥ ሰራዊት ስም የሚያጠለሹ ሰዎች target ኣቸው ምን እንደሆነ ይታወቃል። በተለየ ከሰራዊቱ ጋር አይደለም ጉዳያቸው፣ ጉዳያቸው ከኢትዮጵያ ጋር ነው። ስለዚህ ይህን ሰራዊት ስም የሚያጠፉትን ሰዎች ዘመኑ በጣም ለወሬና ላሉባልታ የተመቸ ስለሆነ በሚገባ የሰራዊቱን ልክ ማሳየትና ያንን የወሬ ጦርነት መመከት መቻል ነው። በብዙ መንገዶች ሊሆን ይችላል። ስለዚህ ይሄ ነው የ psychological warfare ምከታ። ይሄ እንግዲህ አውዱ ብዙ ነው፣ psychological warfare እንደሚገባ ግን ደግሞ ቢያንስ ይሄ በቀላሉ ለመግለጽ ይሄንን ለመመከት የተቋቋመ ነው ማለት ነው።
እና በጣም ከልብ ነው የማመሰግነው። እውነት ለመናገር በጣም የተለያዩ ነገሮችን እናነሳለን። በተለይ ወደኋላ መለስ ብለን ነው እንግዲህ በኢትዮ ኤርትራ ጦርነት ወቅት በወቅቱ አልተገናኘንም እንጂ አንድ ግንባር አካባቢ እንደነበረን አረጋግጫ ያለሁኝ። የሚገርም። እስኪ አሁን እንግዲህ አሁን ያለንበት ወቅት አለ። የዚህ ቴክኖሎጂ ያመጣው የተለያዩ የሚዲያ platform ኦች አሉ። እንግዲህ ፌስቡክን ጨምሮ ዩቲዩቡ፣ ሌሎችም አሉና በኢትዮ ኤርትራ ጦርነት ወቅት ደግሞ ይሄ ነገር በጣም በስፋት አልነበረም። በዛ ወቅት ደግሞ ተዋጊ ነበሩ። እስኪ ስለዛ ወቅት ትንሽ ነገር ያንሱልኝ።
እንግዲህ እኔ በሰራዊቱ የተቀላቀልኩት በ1991 ዓመተ ምህረት ነው። ያው የኢትዮ ኤርትራን ጦርነት ተከትሎ መንግስት ባደረገው ጥሪ ማለት ነው። እድለኛ ሆነን የዛን ጊዜ አገር ተወረረች ሲባል እኛ የምናስበው የምናውቀው አገር ኢትዮጵያ ታላቅ አገር፣ ነፃነቷን በደም በአጥንት ጠብቃ የኖረች፣ ይደፍሯታል እንጂ ማለት ይሞክራሉ እንጂ የማያሸንፏት አገር እንደሆነች እና ያን ጊዜ መደፈር አንገብግቦን ነው ሆ ብለን ወደ እንትን ገብተን የነበረው። ከዛም በኋላ እንግዲህ ሁርሶ ነው እንትን የመጀመሪያ የመሰረታዊ ወታደር ስልጠና የወሰድኩት። በጣም የሚገርመኝ ዛሬ ላይ ሳስበው ሁርሶ ስንገባ ሁላችንም ጸጉራችንን ተላጭተን አንድ አይነት ቱታ ለብሰን ነበር። ጓደኛችንን ከጓደኛችን ሁሉ መለየት እስኪያቅተን ድረስ።
እድሜውም ስላለ።
አሁና አሁን ሳስበው ያ ነገር አሁን አድጌ ስል ማለት ጎልምሼ እዚህ ደርሼ ሳስበው ምናልባትም ይሄ አንድ አይነት አገራዊ አስተሳሰብ፣ ፍቅር፣ ሁሉንም ሕዝብ እኩል የማገልገል ስሜት የጀመረው ያኔ ይመስለኛል። በቃ ከተለያየ የኢትዮጵያ አካባቢዎች ከተለያዩ ብሔር ብሔረሰቦች ነው እዛ የመጣ ነው። ያኔ ጸጉራችንን ተላጭተን አንድ አይነት ቱታ ለብሰን የጀመርነው የውትድርና ህይወት አሁን እስከ ጥቅምት 24 ድረስ በፍጹም ወንድማማችነት፣ የአንድ አይነት ስሜት፣ ሁሉንም ህዝብ የማገልገል ፍላጎትና ዝግጁነት ነበር የቀጠለው። እና ከዛ ወደ ኢትዮ ኤርትራ ስንገባ በርካታ ቦታዎች ላይ ነበርኩኝ። በመጀመሪያ 13ኛ የሚባል ክፍለ ጦር፣ መጀመሪያ እዚህ በቡሬ ኮር ነበርኩኝ። ከዛ ወደ 13ኛ ክፍለ ጦር እያለ 19ኛ ክፍለ ጦር፣ ሰሜን እዝ እያለ ነው እንግዲህ የዘረርኩት። በቡሬ ግንባር ነበርኩኝ፣ በጾረና ግንባር ነበርኩ፣ በዛላምበሳ ግንባር ነበርኩኝ። በኢትዮ ኤርትራ ወቅት እንዳልኮ እንዳሁኑ ይሄ ፌስቡክ ምናምን የለም። ፌስቡክ ነው ብለን ከወሰድነው እና እንደ እኔ የሚመስለኝ አሁን ከፌስቡክ ጋር ሳስበው autograph የሚባል ነገር እናዘጋጅ ነበር በደብተር። አሁን ከዚህ ከፌስቡክ ሀሳቡ ነበረን እንዴ ብዬ እንዳስብ የሚያደርገኝ ምንድነው፣ autograph ኡ ላይ የተለያዩ አይነት ዓለም አቀፍ ዋና ዋና ታሪኮች፣ የታዋቂ ሰዎች አባባሎች፣ የዘፈን ግጥሞች፣ ደብዳቤዎች ምናምን ምናምን ነበሩ እና አንዱ ያንዱን ተቀብሎ ያህል በጣም ከወደደው ከአንተ ላይ ደግሞ ወስዶ እሱ ላይ የራሱ ላይ ጽፋል። ያው share እንደምንለው ማለት ነው። አንዳንዶቹ ደግሞ ልክ ይሄ ከጾታ ነክ ጉዳዮች ምናምን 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 ብቻ ላይ የሚያተኩሩ፣ የሴትና ወንድ ጉዳይ ላይ የሚያተኩሩ አሉ። ወጣቶች ስለነበሩ እሱን ደግሞ በፍጹም እንደዚህ አይነት ደግሞ የማይፈልጉ አሉ። እውቀት ሰጪ አዝናኝ ምናምን ካልሆነ ገዛ ሰው ጋር ማሳየት አይፈልግም፣ መቀበልም አይፈልግም። ያው እሱን እንግዲህ ምንድነው block በለው እና ይሄ እዛው ላይ ደግሞ ስለ እንትን አስተያየት ሰጥ፣ autograph በጣም ያምራል ምናምን እንደዚህ እንደዚህ comment አይነት እና ከዚህ ጋር ካያያዙ ነው። ምናልባት እኛ የዛን ጊዜ social media social ጉዳዮቻችንን ሀሳቦቻችንን የምንተነፈስበት autograph የሚባለው ደብተራችን ላይ ነው። አብዛኞቻችን ነበረን። አጋጣሚ socially በዚህ ከከተማ አካባቢ የመጡ ልጆች ያው ከኢትዮጵያ በዛን ጊዜ ከሰሜን፣ ከደቡብ፣ ከምዕራብ፣ ከምስራቅ፣ ከዳር፣ ከመሀል ሁሉም ነው የዘመተው። More ግን ለዚህ autograph ቅርብ የሆኑ ሰዎች ከተማ አካባቢ ተወልደው ያደጉ ናቸውና እንዳሁኑ ደብዳቤ ትልካለህ፣ መስከረም ላይ ትልክና ቤተሰብ ጋር ግንቦት አካባቢ ይደርሳል። ለአንተ ደግሞ በሚቀጥለው ዓመት መስከረም ተመልሶ ሊመጣ ይችላል። አሁን ዓለም በሚገርም ሁኔታ ወደ አንድ መንደርነት የተቀየረችበት ወቅት ነው ያለ ነውና
ሁለቱ እንደው ለማያያዝ ፈልጌ ነው። እውነት ለመናገር እንግዲህ በወቅቱ የነበረ ሁኔታ አለ። ነገር ግን ሄዶ ሄዶ አንደኛ ለሰሜን እዝ መወጋት ምክንያት የሆነው አደረጃጀት ላይ መቼስ እንግዲህ ከላይ ጀምሮ በእዝ ጠገግ ነው ሰራዊት የሚመራውና ላይ አካባቢ ላይ ያለውን ነገር የመቀየር ጉዳዮች፣ አደረጃጀቱን መዋቅሩን በአጠቃላይ ሪፎርም ተደርጎ መከላከያ ኢትዮጵያን መስሏል እና ሰሜን እዝ የተወጋበት አንዱ በአካባቢ ልጆች አይደል እንደዚህ በቋንቋ ምናምን የተወጋው አንድ አይነት ጥቃት ነበረና እስኪ ወደዛ እንምጣ። እስኪ የህልውና ዘመቻው ያጋጠምበት ወቅት አለ። አሁን ደግሞ ማህበራዊ ሚዲያው በጣም የጎላበት ነው። እናንተም ደግሞ actively በስፋት እየሰራችሁ የነበረበት ወቅት ነው እና ምን ይመስል ነበር? ከዛ በኋላ ነው የመከላከያን አጠቃላይ አደረጃጀቱን ኢትዮጵያን የሚመስል ነገር እኔም በቅርብ ከታተለው ነገር አለና ምን ይመስል ነበረ?
በጣም የሚገርም በህገ መንግስታችን ሰራዊቱ ከፖለቲካ ወገንተኝነት ፍጹም የጸዳ ነው ይላል። በተግባር ግን እኔ ያው ያኔ ስለ ሰራዊት ሳወራልህ አሁን የ commitment ኡ ለሀገር በቁርጠኝነት የመዋጋት የመሞት ዝግጁነቱ የምልህ ያው በአብዛኛው ከታች የነበር ነው ላይ ነው። ግን ምን ደንበረ ሰራዊቱ ከፖለቲካ ወገንተኝነት ነፃ ነው ብንልም በወቅቱ ግን ስናደርግ የነበረው ነገር በፍጹም ፍጹም ወገንተኝነት የሆነ ነገር ነበር። ለምሳሌ የምንወያያቸው የተለያዩ ጽሁፎች አሉ። በሀገሪቱ የሆነ ነገር ሲከሰት የመወያያ ጽሁፍ እየተዘጋጀ ይመጣል። ያ የመወያያ ጽሁፍ ድምዳሜ እነዚህ ይሄ ድርጅት እንዲህ ሀገርን እየመራ ነው፣ ነገር ግን ጠላቶች እንዲህ የተነሱበት ነው፣ ይሄ እንዲህ ቢሆን ምን እናደርጋለን፣ ሰራዊቱ እንትን እርምጃ መውሰድ እንዳለበት አይነት ነው ሲሰበክ የመጣው። እና ብዙ ጊዜ እንደውም በጣም ደስ ትዝ የሚለኝ በ1997 ዓ.ም. ምርጫ ተካሂዶ ነበር በሀገር አቀፍ ደረጃ እና አዲስ አበባ ውጤት ሲነገር አስደንጋጭ ነበር። ወዲያው አብዛኛው የነበረው አመራሮቻችን ተቀየሩና ውይይት ምናምን ተጀመረ። ምንድን ነው ቅንጅት ቢያሸንፍ ምን እናደርጋለን ስል፣ አይ ያው እኛ ደግሞ ስለ ህገ መንግስቱም በየጊዜው ውይይት ይደረጋልና ያው እንግዲህ ህዝብ ከመረጠው እናገለግላለን ያሉ ልጆች በአብዛኛው አልነበሩም። በዚህ አቋም የጸኑ በሙሉ ከሰራዊቱ ክብር በሚነካ መልኩ እንዲሰናበቱ ተደርገዋል። ድምዳሜ የተሰጠን ግን በወቅቱ የነበሩ አመራሮች ጫካ እንገባለን የሚል ነበር። እንደውም እዚህ ጋር ትዝ የሚለኝ አንድ በጣም እንደዚህ የተለየ አቋም ይይዛል ተብሎ የማይጠበቅ ልጅም አጋጣሚውን ጫካ አንገባም፣ ለምንድነው ጫካ የምንገባው ምናምን አለ። እንዴ አንተም እና ምናምን ቀጥል ምናምን ሲባል ልጁ በጣም comic ነበረ። ልጁ ጫካ አንገባም እንዴ ጫካ ለምንድነው የምንገባው? መንግስት በርካታ ካምፖች ይሰራል እንዴ ዘመናዊ ካምፖች፣ እዛ ነው የምንገባው። ደግሞ ባዶ እጁን ላለው ሰው ጥፊና እርግጫ ማን ፈርተን ነው እንዴ ምናምን በሚል ሀሳቡን ቀይሮ የተረፈበት ሁኔታ አለና ያ ሁኔታ እያቀነቀነ ሄደው ወደ እንግዲህ ኢትዮጵያ ኢትዮጵያ ማለት ሲጀመር ኢትዮጵያን የሚመስል ኢትዮጵያን የሚመጥን ሰራዊት መገንባት ሲጀምር ያልተዋጣላቸው ኃይሎች ሲቀነቀን የነበረው የሰራዊት ግንባታ አካሄዱ ራሱ የወገንተኝነት ጉዳይ ያተኮረ ስለነበረ አንድ ላይ የሞትን የቆሰልን ሰዎች እስከ መቆሳሰል ያደረሰን እሱ ነበረ። ከዛ በኋላ እንግዲህ ኢትዮጵያ የእውነት ደግና ተመልካች አምላክ አላትና በአሁኑ ወቅት አገሪቷን የሚመጥን ተልእኮዎቹንና ተግባራቱን ለይቶ የሚያውቅ፣ ፖለቲካ ውስጥ ገብቶ የማይፈተፍት፣ የራሱን ስራ ብቻ የሚሰራ ሰራዊት ተገንብቷል። ሰራዊት ተገንብቷል ሲባል እንግዲህ ሂደት ነው። አሁን የተጓዘው ብዙ ርቀት አለ። በዛው ልክ እየቀጠለ ያለበት ሁኔታ ነው ያለው።
አዎ በጣም እስኪ እንዲያው በደንብ እንሂድበት። ይሄ ህልውና ዘመቻ ወቅት ላይ ሰሜን ዕዝ ሲወጋ መዋቅሩ የሰንሰለቱ ተበጣጠሰ። አመራሩ እንግዲህ በተለይ ሰሜን ዕዝ 80% አካባቢ ስለነበረ እና ያንን ለመቀጠል የነበረው ድካም ምን ይመስል ነበር? በቅርብ ስለምትከታተል ክፍተት ተፈጥሯል። ቫኪው በጣም ሰፊ ነበርና ያንን አስተካክሎ ኢትዮጵያን የሚመስል ሰራዊት ከአመራር ጀምሮ ሁሉንም ለማድረግ የነበረው ድካም ምን ይመስል ነበር?
እኔ የሚገርመኝ እንትን ከአንዳንድ ዜጎች አስተያየት ነው። ለምንድን ነው ጦርነቱ ዘገየው? ለምንድን ነው በዚህ ጊዜ የማያልቀው? ምናምን ይባል ነበር። በጣም የሚገርመው ያንን ጦርነት መክተው ኢትዮጵያ ማዳን መቻሉ ነው አስገራሚው ነገር። ምክንያቱም እንዳልከው ነው፣ በበርካታ ነገራት ያው የሰራዊት ጥንካሬ መገለጫዎች አመራር ነው። የአመራሩን ነገር ታውቀዋለህ። ሌሎቹ ደግሞ ደጋፊ የሆኑ የውጊያ ድጋፍና የውጊያ ድጋፍ አገልግሎት ሰጪ ጉዳዮች አሉ፣ ብዙ ነገሮች አሉ። ያን ሰራዊት የተወጋበት ወቅት ደግሞ ሰራዊቱን የወጋ አካል ለበርካታ ዓመታት በአገሪቱ resource ራሱ ሲያደራጅ የነበረ ነው። እኔ ካልገዛው ሀገር አትኖርም በሚል መንፈስ ነው እና ዝግጁነቱ በጣም ከባድ ነበር። ነገር ግን አገሪቱን የምር ከዚህ በፊትም በሰራዊት ውስጥም የነበሩ ከሰራዊት ውስጥም በግፍ ተቀንሶ የነበሩ ሰዎች ተመልሶ ከወቅቱ የሀገሪቱ አመራር ከጦር ኃይሎች ዋና አዛዥ ጋር ሆነው በሚገርም ብቃት ምናልባትም ዛሬ እንዲህ ቁጭ ብለን ልናወራ የማንችልበት ሁኔታ የሚፈጠርበት፣ ምናልባትም በብዙ በእልፎች የህይወት መስዋዕትነት፣ የአካል መስዋዕትነት፣ የደም የላብ ዋጋ እዚህ የደረሰችው አገር ታሪክ ሌላ ይሆን ነበር። ሰራዊቱ ላይ በተሰራ ስራ በነበረው ጥረት፣ ዝግጁነትና commitment ዛሬ ላይ ደርሰናል። አሁን አደረጃጀታችንም በፍጹም ከበፊቱ የተለየ ነው። ሰፍተናል። እስከ ባህር ኃይል ድረስ ደርሰናል። ከዛ በላይም ደግሞ ኢትዮጵያን የሚመስል፣ ኢትዮጵያን የሚመጥን፣ ኢትዮጵያንና ኢትዮጵያንን የሚያገለግል ሰራዊት፣ ለምሳሌ እኔ የወጣሁበት ማህበረሰብ ሊኖር ይችላል።
ከሆነ ቋንቋ ተናጋሪ መፈጠር ያው ግድ ነው። የሆነ እምነት ተከታይ ምናምን ነው የምትመጣው። አሁን ባለው መከላከያ ሰራዊት ግን እኔ የምሞተው፣ የምቆስለው፣ የምደማው ከዛላምበሳ እስከ ሞያሌ በር፣ ከመተማ እስከ ጎዴ ድንበር ላሉ ኢትዮጵያ ብሔር ብሔረሰቦችና ሕዝቦች፣ ሁሉም እምነቶች፣ ሁሉም አይነት የፖለቲካ አመለካከት ላለው ኢትዮጵያዊ ዜጋ ነው። ስለዚህ ይሄ ቢያንስ ትልቅ ትልቅ እርምጃ ነው፣ ትልቅ ለውጥ ነው ብዬ አምናለሁ። እንደ ከዚህ በፊቱ አንድ ቀዩ መጽሐፍ የሚባል መጽሐፍ ነበረ፣ የሰራዊት ግንባታ በአብዮታዊ ዲሞክራሲ የሚል። እሱን አሁን በጣም ትወያያለህ። ስትወያይ ምንድን ነው የሚሆነው? ይሄ ሁሉ አገልጋይነት ጉዳይ እንትንልና በቃ ይሄ ስርዓት፣ አብዮታዊ ዲሞክራሲ የሚባለው ስርዓት ብነካ ሰራዊቱ እዛ ስርዓት ላይ የተነሳውንም ጠላት ነው ብሎ ያስበውን እንዲዋጋ ተደርጎ ነበር በስነ ልቦና ሲገነባ ስርዓትን የሆነ የአንድ ስርዓት አገልጋይ እንደሆነ ነበር ተደርጎ ሲገነባ የነበረውና አሁን ያ በፍጹም ቀርቷል።
ሀገርን ሳይሆን ስርዓቱ ላይ።
እንዳልኩ እኔ የማገለግለው ሁሉንም የኢትዮጵያ ሕዝቦች ነው፣ ሁሉንም እምነቶች ነው፣ ሁሉንም ሃይማኖቶች ነው። በነገራችን ላይ ሰራዊታችን በህዝባዊ ፍቅሩ አይታማም። ያኔም ሆነም ዛሬ ለእኛ ሰራዊት ህዝብ ማለት የኢትዮጵያ ብሔር ብሔረሰቦችና ህዝቦች የሚለው የራሱ ህዝብ ብቻ አይደለም። ድንበርም ሲሻገር ያው ነው። በሰላም ማስከበር ቦታዎች ስትሄድ በተለይ የምታወሱ ኢትዮጵያ መከላከያ ሰራዊት ለህዝብ ፍቅር አለው። እንኳን በአገር ውስጥ ከዚህ በፊት እንደተደረገው ለሆነ ቋንቋ ወግኖ አንዱ ሌላው ላይ መነሳት ቀርቶ ከሀገር ውጭም ቢሄድ ህዝብ ሁሉ መከበር ያለበት፣ መወደድ ያለበት፣ ልናገለግለው የሚገባ የተከበረ ደጀን ነው ብሎ ነው የሚያስበው። በዚህም የተነሳ ነው ብዙ ጊዜ የኢትዮጵያ መከላከያ ሰራዊት የድሉ ምስጢር ህዝቦቹ ናቸው። እናነሳ ይሆናል። አሁን በአንዳንድ ግዳጅ አፈጻጸሞች አንዳንድ ሰዎች የሚያነሱ አስተያየቶች አሉ። የሆነች ቦታ እንዲህ እንዲህ ምናምን ቦታ ስትተኮስ ለምንድን ነው ሰራዊቱ ቶሎ የማይጨርሰው የሚል ጥያቄ ይነሳል።
አንዱ ይሄዳል ሁሉም ቦታ። ለምሳሌ አንዳንድ አካባቢ ላይ ሲሄድ፣ ኦሮሚያ ላይ እንግዲህ የሸኔ እንቅስቃሴ አለ። እዛ ሲሄድ ወይ PP ወይም ደግሞ አህዳዊ ሰራዊት ይሉታል። ወደ አማራ ክልል ሲሄድ ደግሞ ምንድነው እሱ ሸኔ ይሉታል። እና ይሄ የሚያሳየን ነገር አለ። እውነት ለመናገር ግን ከዚሁ ጋራ በተያያዘ እንግዲህ የህልውና ዘመቻ ወቅት በጣም ብዙ ጉዳት ያደረሰ፣ ኢትዮጵያን ጫፍ ላይ ከደረሰችበት የመፍረስ አደጋ ያዳን እንደነበረ ይታወቃል። እና ከዛ ማግስት መቼስ ወደ ጦርነት እንገባለን ተብሎ አልታሰብም። በተለይ አማራ ክልል ላይ በዚህ ደረጃ ወደ ግጭት ይገባል ብሎ ማሰብ በጣም ህልም ነው። ምክንያቱም ሰራዊቱ በዋነኛነት አማራ ክልልና አፋር ላይ ነው አይደል እሳቱ ደርሶ የነበረው፣ እስከ ሸዋሮቢት ምንም በነበረው ያንን ሁሉ ዋጋ ከፍሎ፣ የህይወት ዋጋ ከፍሎ በየሁሉም ቦታ የነበሩ ጦር ጉዳተኞችን የምንመለከት ስለነበረ ዛሬ ደግሞ ሲተኮስበት እንመለከታለን። ያው እንግዲህ ጽንፈኛው ኃይል ማለት ነው። እንዲህም ሆኖ ግን አሁን ከህልውና ዘመቻው ማግስት በጣም ሰራዊቱን ተገንብቷል፣ ምን ብሏል እና ሰዎች ይጠይቃሉ፣ ለምንድን ነው እሱ ይሄን ያህል የሚለው፣ ለምን በአንድ ሳምንት አጠናቆ ለምን ቁጭ አይልም የሚል ነገር ይነሳል። እና እስኪ በወታደራዊ እይታ ምን ማለት ይቻላል ስለዚህ ጉዳይ?
አዎ፣ በጣም ጥሩ ጥያቄ ነው ይሄን ያልኩና ብሎ አስተያየት የሚያነሱ አሉ። በእርግጥ ህዝቡ በነገራችን ላይ አብዛኛው ህዝብ ያውቃል። ግን አሁን በአሁኑ ሰዓት ማህበራዊ ሚዲያ ላይ ጥቂቶች ይጮዋሉ። በቃ ኢትዮጵያ ሲኦል የሆነች ሁሉ የሚመስላቸው ሰዎች አሉ። በነገራችን ላይ ኢትዮጵያ ሲኦል አይደለችም። ኢትዮጵያ ተስፋ ያላት፣ ምናልባትም እንደ ከዚህ በፊቱ በነጻነት ተጋድሎ አርአያ እንደሆነች ሁሉ በሌላው መስክ አርአያ መሆን የምትችል በዛ መንገድ ላይ ያለች አገር ናት። ለምንድን ነው ቶሎ የማያልቀው የሚለው ጥያቄ የምነሳው የኢትዮጵያ መከላከያ ሰራዊት በነገራችን ላይ አራት ወርቃማ እሴቶች አሉት። ከዛ ውስጥ አንዱ ከራስ በፊት ለሀገርና ለሕዝብ የሚል ነው። ጽንፈኛው ኃይል አንድና አንድ ፍላጎቱን በኃይል ማሳካት ነው። በኃይል ለማሳካት ደግሞ የእምነት ተቋማት ቢወድሙ ባይወድሙ ጉዳዩ አይደለም። ህዝብ መሀል ተሸሽጎ ይተኩሳል። መከላከያ ግን ንጹሐን ከሚሞቱ መስዋዕትን መክፈልን ይመርጣል። አገራችን በጣም ሰፊ ናት። እዚህ ይሄን ሁሉ ሰፊ ቦታ ላይ ተንቀሳቅሶ ተልኮ ሲፈጽም እነዚህ ሰዎች በምን ሁኔታ ላይ ነው ያሉ? እንዴት ነው እነዚህን የኢትዮጵያ ጠላቶች፣ እነዚህን ባንዳዎችና ተላላኪዎች ከህዝቡ ለይቼ እምመታው እያለ ተልኮ ስለሚፈጽም ጥንቃቄው ነው አሁን መዘግየት የሚመስላቸው ብዙዎች። ያም ሆነ ይህ ህዝቡ ጽንፈኞቹ ለህዝቡ ደንታ የላቸውም። መሰረተ ተቋማት ቢፈርሱ ጉዳያቸው አይደለም። የእምነት ተቋማት ቢፈርሱ ምንም አይመስላቸውም። ዋናው አጀንዳቸው በዛውም ስራቸውን እየሰሩ ነው። ኢትዮጵያን በትንሽ በትንሹ የማፍረስ ተልእኮ ስለሆነ የሚሰሩት ይሄ ሁሉ እንዳይጎዳ አድርጎ ነው መከላከያ ተልእኮ ነው የሚፈጽመው። ያም ሆነ ይህ አሁን በማህበራዊ ሚዲያ በሚጮው ልክ አይደለም ኢትዮጵያ ውስጥ ያለው። እነዚህ ጽንፈኞችም ውጪ ባሉ ልሳኖቻቸውም ሆነ በተለያዩ አጋጣሚዎች የሚነዙት አቅም ላይም አይደሉም። ስለዚህ ሰራዊቱ በጥንቃቄ ተልእኮ ስለሚፈጽም ለህዝብም ለሀገሩም ኃላፊነት ስላለበት ነው የሚል መልስ ነው ያለኝ።
እንደው ግን በነገራችን ላይ መቼስ ከተነሳ አልቀረ ሶስቱንም ወቅት እናስታውሳቸዋለን። የኢትዮ ኤርትራ ጦርነት ወቅት ይታወቃል። የህልውና ዘመቻ አለ። አሁን ደግሞ ያሉ ነገሮች አሉ እዛም እዛም ያለው እንደው ይመዘን ቢባል በተለይ ህልውና ዘመቻ ወቅት ያጋጥሞ የነበረው አደጋና አሁን ደግሞ በሁለቱ ክልሎች አካባቢ ያሉ ነገሮች አሉና እንዴት ማለት ይቻላል? ስለነዚህ ሁለት ጉዳይ ማነጻጸር ይቻላል እንዴ?
ማነጻጸር በኔ እምነት ማነጻጸር የሚቻል አይደለም። እኔ በነገራችን ላይ ይህንን እንደ ውትድርና፣ እንደ ወታደር፣ እንደ ሙያ ሳይሆን እንደ ግለሰብ፣ እንደ አንድ ኢትዮጵያዊ ሳይ የኢትዮጵያ የግጭትና የጦርነት ምንጮች አገራዊ ናቸው ብዬ አላምንም። በጣም ከብዙ ነገሮች ጋር የሚያያዙ ናቸው። ብዙ ጊዜ የኢትዮጵያ ብስራት መርዶ የሚሆንባቸው አካላት አሉ። የኢትዮጵያ ማደግ የነሱ ውድቀት የሚመስላቸው አካላት አሉ። ምናልባትም ደግሞ ለአፍሪካ ጥቁር ሕዝቦች ብቻ ሳይሆን ለመላ ዓለም ጭቁን ሕዝቦች የነጻነት ተምሳሌት መሆናችንም ቂም በቀል እንዲይዙ ያደረጋቸው አካላት አሉ። በየዘመናቱ እንደምናየው ደግሞ ለነዚህ ምቹ የሆኑ ለም አፈር የሆኑ ኢትዮጵያን ባንዳዎችም አሉ። ችግሩ ይሄ ነው ይመስለኝ። አሁን ያለው ሁኔታ ስነጻጸር ከሰራዊታችን አቅም በላይ የሆነ ምንም ነገር የለም። ይሄ በዛም እዛም እየተሽለኮለኩ በህዝቦች ላይ በጣም የሚገርመው ጽንፈኞቹን ያው አንተ እንደ ሚዲያ ሰው በደንብ ስለምታውቀው ነው፣ እንወክለዋለን ስሙን ጠርቶ እንወክላለን የሚሉ ህዝብ ዋነኛ ጠላቶች ናቸው። በየጊዜው ስታያቸው የዛን ህዝብ መሰረተ ልማት ያወድማሉ። የዛን ህዝብ ጤና ተቋማት ያወድማሉ። እናቶች የሚወልዱበትና ሄዶ እንትን የሚሉበት የጤና ተቋማት ያወድማሉ። መንገድ አምቡላንስ ያቃጥላሉ። እነዚህ ሰዎች የእውነት ኢትዮጵያዊ ናቸው ወይ እንደሚሉት ያን ህዝብ ይወክላሉ ካልክ ምንም ይሄ ህዝቡ በደንብ የሚያውቀው ነው፣ ገሃድ ነው። የሚጮኸው ግን በሌላ መንገድ ነው። አሁን እኛም ጋር እናንተ ጋርም እንግዲህ መታሰብ ያለበት እዚህ ጋር ነው። የሰራዊቱ ተጋድሎ፣ የሰራዊቱ ቁርጠኝነት፣ ጀግንነት፣ ጽናት፣ የአሸናፊነት ስሜትና ድል አድራጊነት በልኩ አይዘገብም።
120 ሚሊዮን ህዝብ ይዘን ይህን ያህል ሰራዊት ኖሮን ሚዲያዎች አካባቢ ላይ ለምሳሌ እቺ ያለች እናንተ ጋር የምትዘጋጅ መከታለች አንድ ጋዜጣም እንዳለ አውቃለሁ።
አዎ፣ ጋሻ፣ አዎ፣ ቴሌቪዥን ፕሮግራም አለን። በሳምንት 2 ቀን እንደዛ የእንትንም አለ፣ ይሄ በሬዲዮ ፕሮግራምም አለ ሳምንቱ ሙሉ።
ከዛ አኳያ ትንሽ ውር ውር የሚሉ እንደው በዩቲዩብም በፌስቡክም ይሞክራሉ። ህዝቡ ጋር ፍቅሩ አለ፣ ምንም ጥያቄ የለም። መከላከያው ማጣት አይፈ ለዚህ ነው መከላከያም ኢትዮጵያን የሚመስል የሆነው። ግን በዛ ልክ በቂ ነው ወይ? የመንግስት ሚዲያዎችስ በዚህ ልክ ብቻ ነው መስራት ያለባቸው? ለምሳሌ እነ ዋልታ አሉ፣ እነ ፋና አሉ፣ እነ ኢቢሲ አሉ፣ ሌሎችም አሉና በበቂ ደረጃ coverage ይሰጣሉ። በፊት በነበረ ሁኔታ በነገራችን ላይ በ TPLF ወቅት ዶክመንተሪዎች ሁሉ ይሰሩ ነበር። ያውም ምስኪን ጋዜጠኞች ላይ የተሰራ በጣም የሌለ ልቦለድ ሁሉ ይሰራ ነበር። አሁን ልቦለድ መስራት አይደለም የሚያስፈልገው፣ ፕሮፓጋንዳም አይደለም እንዲሰራ የሚያስፈልገው፣ ሀቁን ግን ለህዝቡ የማቅረብ ጉዳዩን ሰዎች ይሳቃሉ። በ24 ሰዓት እንገባለን ምናምን ሲሉ አንዳንድ ውርጋጥ ልጆች ተነስተው ለማመን በጣም ይቀርባል። ምክንያቱም ሚዲያዎቹ አይሰሩም። መከላከያ ነው አይደል እንግዲህ የመጨረሻው ምሽግ የሚባለው፣ በዛ ደረጃ ይሰራሉ የመንግስት ሚዲያዎች። እንቶ ሌላው በፈቃዱ ነው የሚሰራ። አሁን እኛ አዲስ ምንጭ ሲሰራ ኢትዮጵያ ማለት አዲስ ምንጭ ነች፣ ሀገሩ ነው፣ ሚዲያው ነው ብለን ስለምናምን ነው። ትንሽ ነው የምንሞክረው ማለት ነው። ተደራሽነታችንም ትንሽ ነው። እነዚህ ትልቆቹ ሚዲያዎች አካባቢ ላይ ለመውቀስ ሳይሆን እኔ መልእክት ለማስተላለፍና እንደው በሚገባው ልክ መስራትን ምንድን ነው የሚመስለው ነገር ያለው?
በ128ኛ የአድዋ ድል በዓል ላይ ክቡር ፊልድ ማርሻል ብርሃኑ ጁላ የጦር ኃይሎች ጠቅላይ ኤታማዦር ሹም ያስተላለፉትን አንድ መልእክት ነው መጥቀስ የምፈልገው። ከመከላከያ ጎን መቆም ድጋፍ አይደለም፣ ለራስ ማሰብ ነው፣ ለራስ መቆም ነው።
እዚች ሀገር ላይ አገር መከላከያ ሰራዊት ከሌለ ኢትዮጵያ የምትባል ሀገር አትኖርም። ኢትዮጵያ የምትባል ሀገር ከሌለች ደግሞ ዛሬ እንግዲህ በደም ነግዶ ማትረፍ የሚፈልጉ፣ በዜጎቻቸው እልቂት ኑሯቸውን ለማስተካከል የሚጥሩ ሰዎችም ቤተሰቦቻቸው፣ ዘመዶቻቸው በዛ ልክ የሚያስቡ ከሆነ፣ ምናልባት ዘመድ ቤተሰብ አለን ብሎ ከሆነ እነሱም አይኖሩም። ስለዚህ የሚዲያዎች የዚህ ሰራዊት፣ ይህ ሰራዊት በየቀኑ አይደለም በየቀኑ፣ በየሰዓቱ፣ በየደቂቃው፣ በየሰከንዱ ለኢትዮጵያ ሉዓላዊነት፣ ለሕዝቦቿ ክብር፣ ለዘላቂነቷ፣ ለአንድነቷ፣ ለሰላሟ፣ ለልማቷ፣ ለእድገቷ የሚከፍለው ዋጋ በልኩ መዘገብ ጥቅሙ የነሱ ነው። ሰራዊታችን የትም በአራቱም አቅጣጫ ተንቀሳቅሰ ህዝቡ ጋር ደርሰ ብታየው ሰራዊታችን የህዝቡ ባለውለታ ነው። ከተኩስ እኮ ፋታ ሲያገኝ መዝናናት አይደለም የሚያምረው፣ የሰራዊቱ ማሳ ላይ ነው ገብቶ አቅመ ደካሞች ሲያግዝ የምታየው፣ መንገድ ሲሰራ የምታየው። ለኔ የሚለው ነገር የለም። ሲጀመር በእሴቱ እሴቱን ወደ እምነት የቀየረ፣ እሴቶቹን ወደ እምነት የቀየረ፣ ወደ እምነት የቀየራቸውን እሴቶቹን ደግሞ በተግባር እየኖረ ያለ ሰራዊት ነው የፌዴራል መከላከያ ሰራዊት። ሚዲያ ከዚህ አንጻር በሚዲያው ስለ ሰራዊቱ በሚገባ ተዘግቧል ካልከኝ አልተዘገበም። ምናልባትም እንግዲህ አሁን ጅማሮች አሉ፣ ጥሩ ጥሩ ነገሮች አሉ፣ ጅማሮች አሉ። በሁሉም ሚዲያዎች ጥሩ ጅማሮች አሉ። ነገር ግን ይሄ የሀገር ህልውና ዋስትና ጋሻና መከታ የሆነው ሰራዊት በልኩ ህዝቡ ጋር አላደረስንም። በህዝቡ ልኩ ጋር ስላላደረስንም የዘመኑን የማህበራዊ ሚዲያ ተጠቅመው ቅድም እንዳልኩ እንዲሆነ እንዲያረገ እንዲያረኩ ምናምን በሚሉ ደረጃ
ተደራጅተው ሚዲያ ከፍተዋል። አሁን ውጭ የምናውቃቸው የከፈቱት ደግሞ በቀጥታ ለመከላከያ ነው። መከላከያን የሚያጠቃ ነው ስንመለከት፣ መከላከያን በዚህ በ psychological warfare ላይ ስንመለከት 90% መከላከያ ማጥቃት ነው።
ትክክል። ማጥቃት ነው። መከላከያ ማጥቃት ማለት ነው ኢትዮጵያ ማጥቃት ነው። ኢትዮጵያ ማጥቃት ደግሞ የኢትዮጵያ ህዝቦችን ማጥቃት ነው። ስለዚህ ለዚህ ነው እኛ እስከ ከዚህ በፊት ክቡር ጄኔራል አምባሳደር ባጫ ደበሌ አንድ ነገር ብሎ ነበር። በጣም የሆነ ወርቃማ የሆነች አባባል ናት፣ መቼም የማረሳት ናት። እኛ የምንሰራው እስክደክመን አይደለም፣ እስክንሞት ነው ለኢትዮጵያ። ሰራዊቱ እስክደክሞ አይደለም የሚሰራው። ለምሳሌ አንድ አንተ አሁን ፕሮግራም አለ፣ በሆነ አጋጣሚ በትራንስፖርት እጥረት ወይንም በካሜራ ምናምን ብልሽት whatever ባሰራ አንድ ቀን ፕሮግራም ነው የሚጎለው። ይቅርታ አድማጭ ተመልካቾቻችን፣ በዚህ ምክንያት የዛሬ ፕሮግራማችን ስላልደረሰ ሌላ ጊዜ ልትል ትችላለህ። የሆነ መስሪያ ቤት የሆነ ሰራተኛ ቢቀር ወይ ይቀጣል ወይ በሌላ ሰራተኛ ይተካል፣ ይታለፋል። መከላከያ ተግባሩን ለአንድ ቀን በአግባቡ ባይወጣ ኖሮ የሚቀየሩ ታሪክ ነው የሚቀየረው፣ አገራዊ ጉዳይ አይደለም፣ ቀጠናዊ ሁኔታ ጭምር ነው የሚቀየረው። የኢፌዴሪ መከላከያ ሰራዊት ጥንካሬ፣ ጀግንነት፣ ጽናት ጥቅሙ ለኢትዮጵያና ለኢትዮጵያን ብቻ አይደለም፣ ቀጠናውንም ይሻገራል። ኢትዮጵያ ለዚህ ለቀጠናው ሰላም እየከፈለች ያለው ዋጋ ትልቅ ነው። ስለዚህ ይሄ ሰራዊት ነው እንግዲህ በሚገባው ልክ ማንሳት፣ ብዙ ዜጎቻችንን በውጭም በሀገር ውስጥም የሚኖሩ እንዳይደናገሩ እንዳይደናበሩ ለማድረግ ብዙ መስራት ይጠበቅብናል። እንዳልኩ ጅማሮች አሉ፣ ግን ደግሞ በጣም ይቀራናል። በጣም እኛ ግዙፍ ህዝብ፣ ታላቅ ሀገር ነን። ምናልባት በጎረቤቶቻችን ያሉ ሀገራት ህዝቦች እኮ ተደምረው እኛን ሊያክሉ ይችላሉ። እኛ ግን ይሄን ሁሉ ግዙፍ ሀገር፣ ግዙፍ ህዝብ ማን ነው በርካታ ብዙ ህዝብ ይዘን፣ ታላቅ ሀገር ይዘን በዛ ልክ እየሰራን አይደለም። ከሚዲያው አንጻር ነው። ህዝቡ ግን ሁሌም ሊመሰገን የሚገባ ነው። የኢትዮጵያ ህዝብ የኢፌዴሪ መከላከያ ሰራዊት የድል ምስጢሩ፣ የድሉ ምስጢር ህዝቡ ነው።
በነገራችን ላይ ቅድም ስለ ክቡር ፊልድ ማርሻሉ አንስተው ነበርና የጠቅላይ መምሪያም ስመጣ የተለያዩ ክፍሎች ጋርም ሲሄድ ስመለከት ሰራዊቱ ለየት ያለ ፍቅር እንዳለው እመለከታለሁ ለሳቸው እና ምንድን ነው እሱ?
እንግዲህ ክቡር ፊልድ ማርሻል ብርሃኑ ጁላ ሰራዊቱንም አገሪቱንም በሚገባ የሚገነዘቡ፣ በብልሃት፣ በእውቀት፣ በጥራት የሚመሩ፣ ሰራዊቱንም የሚወዱና የሚያከብሩ ናቸው። ከሰራዊቱና ከአመራሩ የሚሰጣቸው ምላሽ የእሳቸው ማንነት ውጤት ነው። ስለዚህ ኢትዮጵያ እዚህ እንድትደርስ ስለ ነገ እንዲታቀድ፣ እንዲታሰብ፣ እንዲወራ ካስቻሉ ምርጥ ወታደራዊ አመራሮቻችን ውስጥ ግንባር ቀደም ናቸው። ስለዚህ በየቦታ ለሀገር ለተቋማችንም ለሀገራችንም ከዋሉት ውለታ አንጻር ሰራዊቱ የሚሰጣቸው ፍቅርና አክብሮት ብዙ የሚያስገርም አይሆንም። ሁላችንም በዛው ልክ ነው የምናያቸውና ዛሬ በጣም የሚያሰጋና ኢትዮጵያንና ኢትዮጵያንን የሚያሳስብ ምንም ነገር የለም። ምርጥ ሰራዊት ተገንብቷል። ለዚህ ሰራዊት ግንባታ ደግሞ የእሳቸውም ድርሻ ከፍተኛ ስለሆነ በየቦታው ስትሄድ የሚቻራቸው መልካም አስተያየት ተገቢና ትክክል ነው ብዬ አምናለሁ።
በጣም ነው የማመሰግነው። እንደው በነገራችን ላይ ሰራዊት ሲባል እንግዲህ በአንድ በኩል ያው መቼስ ድንበር ለመጠበቅ ነው ሰራዊት። አሁን የችግር ጉዳይ ስለሆነ ነው በየመንደሩ እየሄደ ግጭት ውስጥ እየተገባ ያለው በጣም በሚያሳዝን ሁኔታ። ከዛ እስቲ ያለፍ እንበልና እመለከታለሁ እንግዲህ ከተለያዩ አገሮችም ይመጣሉ፣ ሰራዊቱም ስልጠና ይሰጣል እና ቀጠናው ላይ ያለውም ነገር እንዲሁም ደግሞ በሰላም ማስከበር በጣም ብዙ ቦታ የመሄድ የረዥም ዘመን ታሪካችን ነው። ይሄ ምን ይመስላል? ከጎረቤት ሀገራት ጋር ያለው በምንም ሰራዊቱ በዛ ደረጃ በጣም ትልቅ ክብር ነው ያለው እና እንዴት ትከታተሉታላችሁ? ስንስ
እንግዲህ አሁን መከላከያ በአደረጃጀትም በአስተሳሰብም ትልቅ ለውጥ አምጥቷል። ይህ ምንም ጥርጥር የለውም። እንደ ኢፌዴሪ አየር ኃይል ያሉ ደግሞ በርካታ ሀገራት የሚመኙት ደጁን የሚጠኑትና ትምህርትና ስልጠና የሚወስዱበት ነው። የትምህርት ተቋሞቻችን አሉ፣ ዩኒቨርሲቲዎቻችን፣ ሌሎች እንደዚህ ወታደራዊ ኢንዱስትሪዎች አሉ። ምናልባት የሰራዊት ግንባታ የአንድ ቁንስል ጉዳይ አይደለም፣ በርካታ ነው። ከዛ አንጻር ሰራዊቱ ራሱን ወደፊት ቅድም ደጋግሜ እንደምለው ኢትዮጵያን በሚመጥን መልኩ ኢትዮጵያን መስሎ ሁሉንም ሕዝብ ወክለው ከቅርብና ከሩቅ ከውስጥና ከውጭ ጠላት ለመከላከል የሚያስችለው ብቃት ላይ ይገኛልና ቀጠናው ላይም አሁን ስለ በሶማሊያ አካባቢ ሰሞኑን ከአንዳንድ ነገሮች ተነስተ ምናልባትም ቅድም ካልናቸው የእኛ ጉዳይ በጣም ጉዳያቸው የሆነው የሚከታተሉና ውድቀታችን የሚመኙ ሰዎች፣ አካላት፣ ሀገራት የሚያራግቡት ልክ ሳይሆን የሶማሌ ሰላም ተጠብቆ ያለው የኢትዮጵያ መከላከያ ሰራዊት ነው። የኢትዮጵያ መከላከያ ሰራዊት ሳይኖር አስቸጋሪ ነው የሚሆነው። ምክንያቱም እዛም ሰላም በማስከበር ላይ ይገኛል እና በአጠቃላይ ሰራዊታችን አሁን ያለበት ሁኔታ ኢትዮጵያን ሊያሻግር የሚችል ብቃት፣ እምነት፣ ጀግንነትና ጽናት ላይ ነው የሚገኘው ማለት ነው።
በጣም ነው አመሰግነው። እንደው አንድ ሁለት ጥያቄዎች ናቸው የቀሩኝ። አንደኛው ይሄ አሁን ቴክኖሎጂ እንግዲህ አሁን መከላከያ ውስጥም አለ። መከላከያ ሞባይል አለው አለ ሞባይል ይዞ ነው የሚንቀሳቀሰው፣ ይከታተላቸዋል። ሁሉም ማህበራዊ ዳራ አለ የመጣበት አለ እና በጣም ብዙ ነገሮች ይባላሉ። ከዚህ አኳያ እንደታሰበው አልሆነም። የሚገርመው ነገር ብቻም ሳይሆን በቂ የሆነ በቀደም ሲል ያነሳናቸው ሚዲያዎችም አሉ፣ በእኛ በኩልም ያሉ ድክመቶች አሉ። መከላከያ የቻለውን አቅሙ የቻለውን ያህል ስራው መቼስ የሚዲያ ዘርፍ ይኖረዋል እንጂ ዋናው ነገር ሀገር መጠበቅ ከመሆኑ አኳያ ያን ያህል ሄዷል ለማለት አይቻልም። እንዲህም ሆኖ ግን ያለው ነገር ምን ይመስላል በተጨባጭ? በቃ አልቋል፣ እንደዚህ ነው፣ ይሄን ያህል ሺህ 100,000 ምናምን ነበር ሰራዊቱ፣ አሁን 10,000 ቀርቷል፣ አንድ አውሮፕላን ነበረች እሷንም መተናታል ምናምን። መቼም ጨዋታው ይሄ ለተራ አሉባልታና ምናምን ይመቻል፣ ይሄ platform ኡ የሚዲያው platform። ከዚህ አኳያ መከላከያ ጋር ያለው ነገር ምን ይመስላል? ምክንያቱም ሰራዊቱ ያያል፣ ሞባይል ያያል፣ ያዳምጣል ምናምን ይላል። መሬት ላይ ያለው አቅም ምን ይመስላል? ማህበራዊ ሚዲያና ሜዳው ላይ ያለው ጉዳይ።
በነገራችን ላይ ሰራዊታችን ተልእኮውን ሲፈጽም በግዳጅ አፈጻጸም መመሪያ መሰረት ነው። ለአሉባልታ የሚፈታ ለወሬ ጊዜ የሚሰጥ ሰራዊት አይደለም። በተግባር ነው የሚኖረው። በተደጋጋሚ ብዙ ነገር ሲወራ አይቷል። ድል እያደረገ ተሸነፈ ይሉታል። ወደፊት እየተገሰገሰ ተመለሰ ይሉታል። ሰላም እያሰፈነ በቃ አገሪቷ በቃላት እየተባለ ይወራል። ይሄን ከልምዱም ያወቀ አገነባቡም ደግሞ በጽናት ጀግንነትና በእሴቶች ነው እና ለወሬና ላሉባልታ በፍጹም የሚሸበርም የሚበገርም ሰራዊት አይደለም። ስለዚህ የመከላከያ ሰራዊት ተልእኮ ሲፈጽም በእነዚህ በፌስቡክ ወሬዎች፣ በማህበራዊ ሚዲያ ወሬዎች፣ አሉባልታዎች የሚበገርና የሚያፈገፍግ አይደለም። ሰራዊቱ ተልእኮውን በሚገባ ጠንቅቆ ያውቋል። ተልእኮውን በሚገባ ጠንቅቆ ያውቋል። እሱንም በእውቀት በብልሃት፣ በክህሎት፣ በአስተሳሰብ እና በመመሪያ ይፈጽማል። ስለዚህ ከዚህ አንጻር፣ ከሰራዊት አንጻር ሰራዊቱን ባሉት ልክ በሚፈልጉት ልክ አይደለም፣ በምንም time ከተልእኮ ወደ ኋላ ሊመልስ የሚችል የለም። በነገራችን ላይ ሁሉም target ኡ እንዳልከው መከላከያ ላይ ነው። ለምን መከላከያ ላይ ሆነ ብለን ግን ማሰብ ይኖርብናል ብዬ አስባለሁ። ለምንድን ነው መከላከያ በተለየ መልኩ target የሚደረገው ካሉ የሩቅም ሆነ የቅርብ ጠላቶቻችን የእኛን መጥፋት የእኛን መፍረስ የሚፈልጉ ሁሉ ፍላጎታቸው የሚሳካው ይህ ኃይል ሲዳከም ብቻ ነው። ያ ኃይል ደግሞ በፍጹም እንዲህ በቀል እንደ በወሬና በማህበራዊ ሚዲያ ወሬና በምን እንትን ሳይሆን በእሳት ተፈትነው እንደ ወርቅ ነጥሮ የወጣና የወጣ የሚገኝ ሰራዊት ስለሆነ ምንም በዚህ በኩል ምንም የሚያሳስብ ነገር የለም ብዬ አምናለሁ።
በጣም ከልብ ነው የማመሰግነው። እንግዲህ ሌላ ጊዜም መሰል ፕሮግራሞችን እንግዲህ እያዘጋጀን ነው ወደ ህዝቡ እያቀረብን ያለ ነው። እንደ መሰነባበቻም እንዲሆን መልእክትም ካለዎት አስተያየትም ካለዎት በዚሁ እናጠቃላለን።
ያው እንግዲህ እኔ በተለይ የኢትዮጵያ መከላከያ ሰራዊት የዚች ሀገር ህልውና ዋልታና ማገር ነው ብዬ አስባለሁ። የኢትዮጵያ መከላከያ ሰራዊት ከራሱ በላይ ለህዝቡ ጥቅም፣ ለህዝቡ ሰላም፣ ደህንነት፣ እድገት፣ ልማት የሚኖር ሰራዊት ነው። የኢትዮጵያ መከላከያ ሰራዊት የተለየ ጥቅም የሚፈልግ ሰራዊት አይደለም። በተለየ የሚፈልገው ነገር ቢኖር የኢትዮጵያን ሰላም፣ የኢትዮጵያን እድገት እና ታሪኳን፣ ክብሯን ጠብቆ ለትውልድ ማስተላለፍ ነው። ስለዚህ ይህ ሰራዊት የግድ መደገፍ ያስፈልጋል ብዬ አምናለሁ። በሌላ በኩል አሁን ስለ ኢትዮ ኤርትራም ቅድም የጠየቀኝ 24 ሰዓታት በውትድርና ህይወት የሚል አንድ መጽሐፍ እያዘጋጀው ነው። Of course ከዚህ በፊት አንድ ሁለት መድብል ከሰዎች ጋር፣ አንድ በግሌ ብዕር ከጠመንጃ የሚል መድብል አለኝ። አሁን ደግሞ በጽሁፉ ጋዜጣዎች ላይ ምናምን ስንጽፍ ከነበረው ውጪ፣ ድረገጽ ላይ ከምንጽፈው ውጪ የኢትዮ ኤርትራን ጦርነት፣ በዛ ጊዜ በሰራዊት ግንባታ ውስጥ የነበሩ እጅግ በጣም አስገራሚ ነገሮች ግምገማዎቻችንን ጭምር ጀምሮ ምናልባት በቅርቡ ይታተማል። እስካሁን ያልታተሙ።
ካነሱልኝማ እንደው በወቅቱ የነበሩት እንደው አንዳንድ አዛዦች አሁን ያነሳ የጾረና አካባቢ እዛ ቡሬም በኋላ የዛላምበሳ ጉዳይ ብዙ ብዙ ቦታዎች ላይ እጅግ የሚያስገርሙ መቼስ የመከላከያ የታሪካችን አካል ነው። ሰራዊቱ እንዴት እንዴት እንዳስጠቁት ሁሉ ይስተዋል። እንደው የተለየ ትዝታ ይኖሩታል ያስተዋሉት?
አልኩ በርካታ ነገሮች አሉ።
ፍንጮች።
በነገራችን ላይ ብዙ ነገሮች አሉ። አሁን
እና ግድም አልነበራቸውም። እኔ በጣም ማዝነው ነገር አንዱ ይሄ ነው። አሁን ያለው መከላከያ ኢትዮጵያን የሚመስል ነው። ስለ ኢትዮጵያን የሚያስበው የሆነ መንደር ምናምን ምናምን አካባቢ ምናምን አይደለም። ኢትዮጵያን ኢትዮጵያን የሚል ነው። በወቅቱ የነበረው ነገር እናውቃለን። አዛዦቹ ምንም የነበረው ነገር እና ምንም ግድ አልነበራቸው። ጉዳቶች ደርሰው እንኳ ሰራዊቱን አስጠቅተውት እንኳ በእነሱ ድክመት ሲስቁ ሲያሾፉ ሁሉ ይስተዋል ነበር። ምንም ያልመሰላቸው ፊታቸው ቅጭም ያላለ ነበርና ምን ትዝታ አለው?
እሱ ሰፊ ታሪክ ነው። በነገራችን ላይ መጨረሻ ላይ ዞሮም ዞረንም ሰራዊቱ እንዲወጋ ምክንያት የሆነውም ይህ አስተሳሰብ ነው። በነገራ ሁሉንም ኢትዮጵያን እኩል የመመልከት ከፍተኛ ችግር ነበረ። ይሄ በበርካታ ነገሮች ሊታይ ይችላል። 24 ሰዓታት ውስጥ እጅግ ታሪክ የማይዘነጋቸው ብዙ ነገሮች አሉ። ለማንሳትም ወደፊት የምሞክረው እሱን ነው። ስለዚህ ብዙ ነገሮች አሉ። አንተ ደግሞ በቅርብ ነው የሰራዊቱን ነገር እንዳየው የምታውቀውና ብዙ ጉዳዮች አሉ። በዚህ አጭር ጊዜ ተዘርዝሮ ማልቁ አይደለም። እንግዲህ ወይ ሌላ ጊዜ እንመለስበት።
መጽሐፎት ላይ ያዘጋጁ ያሉት
24 ሰዓታት በውትድርና ህይወት ነው። 24 ሰዓታት በውትድርና ህይወት ማለት ምን ማለት ነው? ለምሳሌ በ24 ሰዓታት ምን ምን ሆኑ? ምን ነው ያው በእኔ ስህተት soft copy ው ያልሆነ ቦታ ተቀምጦ ጠፍቶብኝ ነው። እንደገና ነው እየጻፍኩ ያለው፣ ግን already እያለቀ ነው። እና ምንድን ነው 24 ሰዓት ለወታደር 24 ሰዓታት ውስጥ ምን ሊሆን ይችላል? ለምሳሌ ቅድም እንዳልኩ አንድ ምሽግ የሚጠብቅ ወታደር ቢዘናጋ እና ጠላት ያንን ክፍተት ተጠቅሞ ወደ አንዲት ሀገር ድንበር ቢገባ በስህተት የሚያበቃ አይደለም። ታሪካዊ ክስተት ነው የሚሆነው። ብዙ ዋጋ ያስከፍላል። ምናልባትም የሀገርን ታሪክ ሁሉ ይቀይራል። ክብርን ትውልድ የሚያፍርበት ሽንፈት ሊከተል ይችላል። ስለዚህ 24 ሰዓት ማለት ለወታደርና ለሌላው አይደለም። 24 ሰዓት ለወታደር 24 ሰዓታት ብቻ አይደለም። አንድ ሰዓት፣ አንድ ደቂቃ፣ አንድ ሰከንድ ለወታደርና ለሌላው አንድ አይደለም።
በሆነ ክስተት ላይ የሚወስናት ውሳኔ አንዳንዴ መተኮስ ሳይኖርብህ ከተኮስክ ጦርነቱን ልትቀይር ልታበላሽ ትችላለህ።
ያለ እቅድ ያለ ጊዜው ጦርነት ልታስጀምር ትችላለህ። ብዙ ነገሮች አሉና እዛ ላይ ነው።
Wow፣ በእውነት በእውነት በጣም ነው የማመሰግነው ሻለቃ። ሌላ ጊዜም ደግሞ እንደዚሁ አንለያይም፣ መለስ ልንል እንችላለን። ክቡራና ክቡራት፣ እንግዲህ እስኪ እንደው ትንሽ እንደው ፍንጭ ለማስያዝ ያክል መከላከያችን ምን ይመስላል? በሌላ መልኩ በማህበራዊ ሚዲያውም በሌላውም በጣም እንደው ፈገግ የሚያሰኙ፣ እኔ መቼስ ያስቃል ብዬ እኮ አይደለም እኮ፣ ነገር ግን አንድ ውርጋት ተነስቶ አንድ አውሮፕላን ቀርታ ነበረ፣ በቃ እሷን ደግሞ እኔ መትቼ ጥያታለሁ ሲል እና ሰው ሲያምኑት ይቆጫል። እና እንደው ትንሽ ለማድረግ ማን ይናገር የነበረ ማን ያርዳ ይቀበር ይባላልና እንግዲህ ወደ መከላከያ ጠጋ ብለን ያለውን ነገር ለማጋራት ነው። ሌላ ጊዜም እንደዚሁ ለማምጣት ለማጋራት እንሞክራለን። ከተወዳጅ እንግዳ ጋር የነበረን ቆይታ ይህንን ይመስላል። ሻለቃ ፈይሳ ናኔቻ በእውነት ከልቤ ስር ነው የማመሰግነው። እግዚአብሔር ያክብርልኝ እላለሁኝ። መልካም ሳምንት ይሁንላችሁ። መልካም ጊዜ።
አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራሽ አይደፍራትም ጠላት። አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራሽ አይደፍራትም ጠላት። የአገሬ ጀግኖች ሴት ወንዱ ታጠቆ እንግዲህ ለጠላት አንተኛም ንቁ። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው።